በአማራና በትግራይ ህዝብ መካከል በፖለቲካ elite ኡ በሚያደርገው ፍትጊያ እንደ ህዝብ አንዳንድ ምልክቶች ይታያሉ።
እኛ የምንጠይቀው ጥያቄ ለእኛ ብቻ ጥቅም የሚሰጥ አይደለም። የእኛ ጥያቄ መመለስ የሌሎችንም ጥያቄ ይመልሳል ብለን እናምናለን።
ምን አይነት ፖለቲካዊ ክፍተት ቢኖርባቸው፣ ምን አይነት ፖለቲካዊ ውሳኔዎችን ባለመወሰናችን
ይሄ ህገ መንግስት የሚሰራ አይደለም፣ ከዛሬ ጀምሮ አይሰራም ብሎ ያንን ስርዓት ማፍረስ ነው።
በሁሉም ስር የጎጠኝነትና የዳግም የወንዜነት ወደ አናሳነት የመቀየር
የኔም ጥያቄ እንዲሰማ እፈልጋለሁ የሚለው ህዝብ መብዛቱ እነዚህን በጎ ሁኔታዎችን በአማራ ብሔርተኝነት ላይ እናያለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ አንዱ ህጋዊ አሰራር አይደለም የተባለው የዚህ የወሰንና
የለውጥ ባለቤት በዝቶ አንዳንዱ አይቶት ሰምቶት የማያውቀው ነፃነት ሲሰጠው ለውጡ በእኔ ነው የመጣ እያለ ይፈነጭ ጀመር።
ይሄ ለውጥ ለአማራ ህዝብ አብዮትም ቢሆን ከዚህ በላይ ምን ያመጣበታል? ምሳሌ በርካታ አመራሮች ሞተውበታል።
የምንወዳቸው አመራሮቻችን አጥተናል። የስነ ልቦና ችግር ደርሶብናል።
አዳዲስ የተፈጠሩ ችግሮች አሉ። በችግር ላይ ችግር እየመጣ
የአማራ ህዝብ በዚህ በኩል ትልቅ ምስጋና ይገባዋል። በጣም ታግሶናል ማለት ይቻላል።
ጨቋኝ ገዢ መደብ ሊኖር ይችላል እንጂ ወይም ደግሞ መንግስት ወይም ስርዓት ሊኖር ይችላል እንጂ ጨቋኝ ህዝብ አይኖርም። ሌላውን ህዝብ አንዱ ህዝብ አያስተዳድርም።
ለራሴ ሳይሆን ለኢትዮጵያ ብሎ ነው አስቦ የሚያውቀው።
ለአማራ ህዝብ ይሄ ቀላል መስዋዕትነት የሚባል ነው ወይ ነው ጥያቄ።
የአማራንና የትግራይን ህዝቦች የሚነጣጥል ኃይል የለም፣ ሊኖርም አይችልም።
እንደ አዴፓ ሆናችሁ ከድህነት እናወጣችኋለን የሚል ቃል ገብታችሁ ነበር። እንደ ብልጽግናም ያው እንበለጽጋለን ነው የሚለው ሀሳቡ።
አሁንም በተሳሳተ መልኩ የአማራ ህዝብ ልክ እንደገዛ እንደጨቆነ ሌላውን የበታች አድርጎ እንደኖረ በሚያስመስል መልኩ ብዙ የፕሮፓጋንዳ ስራዎች ተሰርተዋል።
ለውጡ ኃይል ይህን ግጭት ይፈልገዋል ብለው የሚያቀርቡም አሉ።
እሱን እኔ መረጃ የለኝም።
በመልሱ ሌላ ፖለቲካዊ ትርፍ ለማግኘት ጥረት ማድረግ ይስተዋላል።
አንዱ ቀውስ ሲያልቅ ሌላ ቀውስ ሲመጣ ያንን እሳት በማጥፋት ላይ ተጠምዶ የመቆየት ተለይቶ ትግል ማድረግ ያስፈልጋል። አማራ እንደ አማራ
አልገመገማችሁም ይሄንን ነገር እንደ ፓርቲ?
እኔ አልሰማሁም።